بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው። ስለዚህ በቀጥታ ወደ ተፍሲር ፕሮግራሙ እንሄዳለን። ሱረቱል በቀራ። አልበቀራ ማለት ላም ማለት ነው። አልበቀራ ላሚቱ ማለት ነው። ማን እንደሆነች፣ የትኛው ላም እንደሆነች ስንደርስበት እናያለን። ይህ ቃል በቁርአን ላይ በሱረቱል በቀራ የተጠቀሰ ቃል ነው። إن الله يأمركم أن تذبحوا بقرة፣ አላህ ላምን እንድታርዱ ያዛችኋል ብለው ሙሳ ተአምር ይሆን ዘንድ በኑ እስራኤልን ያዘዙበትን ያንን ክስተት የሚያብራራ ነው። ሱረቱል በቀራ መደንየቱን፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል በቀራ። بسم الله الرحمن الرحيم. ألف لام ميم ذلك الكتاب لا ريب فيه هدى للمتقين። አሊፍ ላም ሚም፣ አሊፍ ላም ሚም የሚለው አንቀጽ ከምህጻረ ቃላት መካከል የሚጠቀስ ነው። من الحروف المقطعة። የዚህን ምህጻረ ቃል ትርጉም አላህ ነው የሚያውቀው። الله أعلم بمراده። በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው። የተፈለገው ነገር ምንድነው? ከቁርአን ተአምራት ወይንም ሙዕጂዛት የሚቆጠር ሲሆን ሰዎች ቆም ብለው ኢልቲፋቱ ነዘር፣ ትኩረትን ለመሳብና ቀጥሎ ስለ ቁርአን ማስደመጥ ስለሆነ በቁርአን ውስጥ በተጠቀሱ ምህጻረ ቃላት አካባቢ ስለ ቁርአን የሚናገር ነገር እናገኛለን። ስለዚህም አሊፍ ላም ሚም ዛሊከል ኪታቡ ቁርአኑን ጠቀሰ። ቃፍ ወልቁርአኒል መጂድ፣ ሐሚም ተንዚሉ ሚን አርረሕማን ራሒም፣ ያሲን ወልቁርአኒል ሐኪም። ለዚህ ምህጻረ ቃላቱ ሲጠቀሱ ቀጥሎ ስለ ቁርአን ማብራሪያ ይጠቀሳል። ለዚህ የተፈለገው ኢልቲፋቱ ነዘር ነው። ከአረቦች ቋንቋ ውስጥ የሚካተት አይደለም። ዛሊከል ኪታቡ ይህ መጽሐፍ ወደ አማርኛ ስንመልሰው ነው። በአረብኛ ዛሊከ የሚለው ሚን አስማኢል ኢሻራ ይባላል። ሃዛ ይህ፣ ሃዚሂ ይህች፣ ዛከ ያ፣ ዛሊከ ያ ማለት ነው። ስለዚህ ዛከ ወይንም ዛሊከ የምንጠቀመው ሩቅ ነገርን ለመጠቆም ሲሆን ዛሊከል ኪታብ ብሎ አላህ ያራቀው አልኢብዓዱ ሊተሽሪፍ፣ አልኢብዓዱ ሊተሽሪፍ ልቅናውን ለመግለጽ ነው። ልክ እንደዚሁ አማኞችን ኡላኢከ ዐላ ሁደን ሚን ረቢሂም በማለት እንደዚሁ በሩቅ መጠቆሚያ ቃል ይጠራቸዋል። ዛሊከል ኪታቡ ወደ አማርኛ ስንመልሰው ይህ መጽሐፍ ቁርአኑ ላ ረይበ ፊህ በውስጡ ጥርጥር የለውም፣ ቢአነሁ ተንዚሉ ሚን አርረሕማን ራሒም እጅግ ሩህሩህና እጅግ አዛኝ ከሆነው ከአላህ ለመወረዱ ጥርጥር የለውም። ሁደን ሊልሙተቂን እሱ ጥንቁቅ ለሆኑ ለአላህ ባሮች፣ ትእዛዙን ተሽቀዳድመው ለሚሰሩና ከከለከለው ለሚርቁት መመሪያ ነው፣ የህይወት መመሪያ። ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱር ወሁደን ወረሕመቱን ሊልሙእሚኒን እንዳለው በሱረቱ ዩኑስ፣ ያ አዩሃ ናሱ እናንተ ሰዎች ሆይ፣ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ከጌታችሁ የሆነች ምክር በእርግጥ መጣቻችሁ፣ ወሽፋኡን ሊማ ፊ ሱዱር ልብ ላይ ለሚጣድ በሽታ መድኃኒት የሆነ በእርግጥ መጣችሁ፣ ወሁደን ወረሕመቱን ሊልሙእሚኒን ለአማኞች ሁዳ መመሪያና እዝነት ነው ይላል። እዝነት የተባለበት ቁርአኑ ጥቅም ሳያመልጥ ጉዳት ሳይደርስ ጠቋሚ በመሆኑ ነው። ሁደን ሊልሙተቂን አለዚነ ይላል። እስሙን መውሱሉን ይባላል። ከፊቱ የቀደመውን ቃል የሚያብራራ ነው።
ሁደን ሊልሙተቂን እነማን ናቸው እነርሱ? አለዚነ እነኛ ናቸው ዩእሚኑነ ቢልገይቢ ከስሜት ሕዋሳት በራቀ በሰው ልጅ አእምሮ በማይደረስበት ነገር የሚያምኑ ናቸው። ከዚህም መካከል የጀነት መኖር፣ የጀሃነም መኖር፣ የቂያማ ዕለት ከሞት ተቀስቅሶ አላህ ፊት መቆም፣ አላህ እናንተ በማታዩት ብሎ በተናገረው ነገር በትንቢቱ ማመን ነው። አለዚነ ዩእሚኑነ ቢልገይቢ እነኛ ድብቅ በሆነው ከእውቀታቸው የራቀ የሆነ ግን ዜናው ከአላህ ጀለ ወተዓላ በኩል ወርዶ በነቢያት አንደበት የተብራራ በሆነ ድብቅ እውቀት የሚያምኑ ናቸው። ወዩቂሙነ الصلاة ከዛንም አላህ በእነሱ ላይ ግድ ያደረገባቸውን ሰላት የሚያቋቁሙ ናቸው። ወሚማ ረዘቅናሁም ዩንፊቁን እኛም ከለገስናቸው የሚሰጡ የሚቸሩ ናቸው ይላል። ይሄ ነፈቃ ሰደቃ የሚባለው ምጽዋትን መስጠት ነው። የተራበን ማብላት፣ የታረዘን ማልበስ፣ የተቸገረን መርዳት። ወለዚነ እነኛም ናቸው ዩእሚኑነ ቢማ ኡንዚለ ኢለይከ ወደ አንተ በተወረደው በቁርአኑ የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊከ ካንተ በፊት በተወረዱትም መለኮታዊ መጽሐፍት በተውራት በኢንጂል በእነኚህ የሚያምኑ ናቸው አላህ አወረድኩት ባለው። ወቢልአኺረቲ ሁም ዩቂኑን ወቢልአኺረቲ በመጨረሻውም ዓለም ከሞት በኋላ ባለው ዓለም ሁም እነርሱ ዩቂኑን እርግጥ ይላሉ። ከሞት ተቀስቅሰው አላህ ፊት ለፍርድ ቀርበው ከዛ በኋላ በምድራዊ ዓለም ባሳለፉት መልኩ የሚገመገሙና ምንዳቸውን የሚቀበሉ በመሆናቸው እርግጥ የሚሉ ናቸው። እነኚህ ሰዎች ኡላኢከ ዐላ ሁደን ሚን ረቢሂም ከጌታቸው በሆነ መመሪያ ላይ ናቸው። ወኡላኢከ ሁሙል ሙፍሊሑን እነኛ ሰዎችም አልሙፍሊሑን የሚድኑት ናቸው። አልሙፍሊሑን ማለት አልፋኢዙን ፊ ዱንያ ወልአኺራ በዱንያም በአኺራም የሚደሰቱ ስኬታሞች ናቸው ማለት ነው። ቢነይሊሂም ማ የርጁና የሚከጅሉትን በማግኘት ወነጃቲሂም ሚማ የኻፉን ከሚፈሩት ከሚሰጉት ነገር በመዳናቸው። ከዚህ ቀጥሎ አላህ ጀለ ወተዓላ ከሃዲያንን ይጠቅሳል። ከዚህ ቀጥሎ ደግሞ አስመሳይ ሙናፊቆችን ይጠቅሳል። መጀመሪያ ላይ ሙእሚኖችን፣ ቀጥሎ ከሃዲያንን፣ ቀጥሎ ደግሞ አስመሳዮችን የጠቀሰበትን እናገኛለን ማለት ነው። ኸይራን إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው። أأنذرتهم ብታስጠነቅቃቸውም አላህ ከሚጠላው መጀመሪያ በሱ ከመካድ ቀጥሎ ከወንጀሎች፣ أم لم تنذرهم ባታስጠነቅቃቸውም በእነሱ ላይ እኩል ነው። ለምን ሲባል ዳቦን አይተው ድንጋይ ነው ብለው የሚከራከሩ በመሆናቸው እነኚህ ከሃዲያን ናቸው። ስለዚህ እነኚህን ሰዎች أأنذرتهم أم لم تنذرهم لا يؤمنون። ለምሳሌ የሳሌሕ ህዝቦች አንተ ከዚህ ከአለት ግመልን ካወጣንልህ በነብይነትህ እናምናለን ምትለውንም እንሰማለን ብለው እሳቸው አላህን ጠይቀው አላህ ቀጠሮን አድርጎላቸው ከዛ ቋጥኝ ከትልቅ ቋጥኝ ከአለት አንዳች የምታህል ግዙፍ ግመልን አወጣላቸው። ፈልቅቃ ቢቁድረቲላህ ስትወጣ በአይናቸው እያዩ እንዲያለ ድግምት አይተናናቅም ብለው ካዱ። ስለዚህ ወማ ቱግኒ الآيات والنذر عن قوم لا يؤمنون እንዳለው ወማ ቱግኒ الآيات ተአምራት መምጣታቸው መከሰታቸው፣ والنذر ማስጠንቀቂያዎች መምጣታቸው ማስፈራሪያዎች፣ عن قوم لا يؤمنون ለማያምኑ ሰዎች የሚፈይደው ነገር የለም ይላል። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው፣ أأنذرتهم ብታስጠነቅቃቸውም أم لم تنذرهم ባታስጠነቅቃቸውም لا يؤمنون አያምኑም። ስለዚህ ሲታወቃቸው በመካዳቸው ምክንያት ختم الله على قلوبهم አላህ በልቦቻቸው ላይ አተመባቸው። ወዐላ ሰምዒሂም በመስማዮቻቸው በጆሮቻቸውም ላይ አተመባቸው። ወዐላ አብሳሪሂም በአይኖቻቸው ወይ ማየቻዎቻቸው ላይም ግሻወቱን ግርዶሽ አለባቸው። ወለሁም ዐዛቡን ዐዚሙን ሲታወቃቸው በመካዳቸው ለነሱ ዐዛቡን ዐዚሙን ታላቅ የሆነ ቅጣት አለላቸው። ወሚነ ናስ ብሎ የሚላቸው ሙናፊቆች ናቸው። እስከ 21ኛው አንቀጽ የነሱን ሁኔታ በማብራራት አላህ ይዘልቅበታል። ወሚነ ናሲ ከሰዎች መካከልም አሉ መን የቁሉ ብለው የሚሉ አመና ቢላህ እኛ በአላህ አምነናል፣ ወልየውሚል አኺሪ በመጨረሻውም ቀን አምነናል ማለት ከሞት በኋላ ተቀስቅሶ አላህ ፊት ለፍርድ ቆሞ በምድር ህይወት ላሳለፉት ምንዳ መመንዳት አለ በሚለውም አምነናል ብለው ይላሉ። ግን ወማ ሁም ቢሙእሚኒን እነሱ አማኞች አይደሉም ይላል። ጥቅምን ለማግኘት ቁሳዊ ጥቅምን በዚህ ምድራዊ ዓለም ለነሱ የሚበጅን ነገር ለማስከበር ሲሉ የእስልምናን ካባ ለብሰው በውስጥ ጥላቻን የደበቁ ናቸው። ወማ ሁም ቢሙእሚኒን ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። ዩኻዲዑነ አላህ እንደነሱ እሳቤ ማለት ነው እንጂ ሰው ከአላህ አያመልጥም። አላህ ሙሒጥ ነው። ዩኻዲዑነ አላህ አላህን ያታልላሉ። ወለዚነ አመኑ እነኛ ያመኑትንም እንደነሱ እሳቤ። ወማ የኽደዑነ ኢላ አንፉሰሁም በእውነቱ ግን ራሳቸውን እንጂ አያታልሉም። ወማ የሽዑሩን እንዲህ በማድረጋቸውም ራሳቸውን ያታለሉ መሆናቸውን ወማ የሽዑሩን አይገነዘቡም። ፊ ቁሉቢሂም መረዱን በልቦቻቸው ውስጥ በሽታ አለ። የማስመሰል፣ ፍቅረ ነዋይ፣ ቁስን መውደድ፣ ስልጣንን መውደድ፣ የሚበልጠውን አገር መዘንጋት፣ በብልጭልጩ ዓለም መታለል፣ መዘናጋት በሽታ ነው ይሄ። ፊ ቁሉብሂም መረዱን በልቦቻቸው ውስጥ ህመም በሽታ አለ። ስለዚህም አውቀው በመጥመማቸው ፈዛደሁም ላሁ መረደን አላህ ህመምን በሽታን ጨመረላቸው። ወለሁም ዐዛቡን አሊሙን ቢማ ካኑ የክዚቡን ወለሁም ዐዛቡን አሊሙን ለነሱም አሳማሚ የሆነ ቅጣት አለላቸው። ቢማ ካኑ የክዚቡን ይዋሹ በነበሩት ይላል። የሚናገሩት ንግግር ውሸት ስለሆነ ቢማ ካኑ ወለሁም ዐዛቡን አሊሙን ቢማ ካኑ የክዚቡን። ወኢዛ ቂለ ለሁም ለነሱም በተባለ ጊዜ አማኞች እነሱን ባሏቸው ጊዜ ላ ቱፍሲዱ ፊል አርዲ በምድር ውስጥ ጥፋትን አትስሩ ሲባሉ ቃሉ ኢነማ ነሕኑ ሙስሊሑን ብለው ይላሉ። ኢነማ እነሆኛ፣ ኢነማ አዳቱ ሐስሪን ይባላል ትባላለች። እንዲህ እንጂ እንደሌላ አይደለንም ማለት ነው። ኢነማ ነሕኑ እነሆኛ ሙስሊሑን አሳማሪዎች እንጂ ሌላ አይደለንም ይላሉ። አላ አዋጅ ስሙ ንቁ፣ ኢነሁም ሁሙል ሙፍሲዱን አጥፊዎቹ እነሱ ናቸው ሌሎቹ አይደሉም እያለ ነው። ኢነሁም ሁሙል ሙፍሲዱን ኢነሁም ሙፍሲዱን አይደለም ያለው። ኢነሁም ሙፍሲዱን እነሱ አጥፊዎች ናቸው። ኢነሁም ሁሙል ሙፍሲዱን ሁም የምትለው ደሚሩ ፈስል ትባላለች። ቱፊዱል ሐስር ሁሙል ሙፍሲዱን አጥፊዎቹ እነርሱ ናቸው። አላ ኢነሁም ሁሙል ሙፍሲዱን ወላኪን ላ የሽዑሩን ግን አጥፊ መሆናቸውን አይገነዘቡም። ወኢዛ ቂለ ለሁም በተባለ ጊዜ አሚኑ እመኑ ከማ አመነ ናስ እቺ ማ መስደርያ ትባላለች። ከኢማኒ መን አመን ማለት ነው። እንዳመኑ ሰዎች አይነት ኢማን እቺ ማ ከካፍ ጋር ተቀጥላ የመጣችው ማ መስደርያ ትባላለች። አሚኑ እመኑ ከማ አመነ ናሱ ሰዎች እንዳመኑት አይነት እምነት እመኑ ሲባሉ ቃሉ ብለው ይላሉ። አኑእሚኑ እናምናለን እንዴ? ይሄ ጥያቄ ምን ይባላል? استفهام اعتراض ማዋደቅ መቃወም አይነት ጥያቄ ነው። اعتراض እየተቃወሙ ነው። አኑእሚኑ እናምናለን እንደኛ ከማ አመነ ሱፈሃኡ ሞኞቹ እንዳመኑት አይነት እኛ እንመን እናምናለን ብለው ይላሉ። አላ አዋጅ ስሙ ንቁ፣ ኢነሁም ሁሙ ሱፈሃኡ ሞኞቹ እነርሱ ናቸው። ወላኪን ላ ያዕለሙን ግን እንደተታለሉ እንደተሞኙ እንደተቄሉ አያውቁም። ወኢዛ ለቁ ለዚነ አመኑ እነኛ ያመኑ ሰዎችን ሲያገኙ ቃሉ ብለው ይላሉ አመና እኛ አምነናል እኮ ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ መሰሎቻቸው ወደ ሰይጣኖቻቸው ሲመለሱ ደግሞ ብዙ ጊዜ ሙናፊቆች የሚመለሱት ወደ አይሁዶች ነው፣ ወደ ከሃዲያን ነው። ሲመለሱ ቃሉ ኢና ማዓኩም እኛ ከናንተ ጋር ነን በአቋም ይላሉ ከከሃዲዎቹ ጋር። ኢነማ ነሕኑ ሙስተህዚኡን እኛ እኮ እዛ ሄደን ከሙሐመድና ባልደረቦቹ ጋር አንድ ላይ ብንሰለፍ እኮ አመን ስንላቸው ኢነማ ነሕኑ ሙስተህዚኡን እነሆ እኛ ተሳላቂዎች ነን፣ በእነሱ እያሾፍን እያላገጥን እየተሳለቅን እንጂ ልባችን በሚባለው አምኖ አይደለም ይላሉ። አላሁ የስተህዚኡ ቢሂም አላህም በፍርዱ ዕለት በእነሱ ያሾፋል። ማለት አላህ ጀለ ወተዓላ ክብሩ ልዕልናው የላቀ የተሟላ ነው። ክብር፣ እውቀት፣ ግርማ ሞገስ፣ ልቅና፣ ልዕልና እሱ ዘንድ ሁሉ የተሟላ ነው። ግድፈት አይጠጋውም። ሱብሃንአላህ። ግን እነሱ እንደሚያስቡት አይነት በመላእክቱ አማካኝነት በእነሱም ይሾፋል። እንዴት? ለምሳሌ አይሁዶች አሳን አታጥምዱ በተባሉ ጊዜ ቅዳሜ ዕለት እሁድ ማታ መረቡን ይዘረጉና ቅዳሜ ቀኑን አሳዎቹ ይሰገሰጉና ማነው አርብ ማታ ያጠምዱና ቅዳሜ ቀኑን አሳዎቹ ይሰገሰጉና እሁድ ሄደው ያወጣሉ። ቅዳሜ አሳ አታስግሩ ሲባሉ እኛ እሁድ ነው ያሰገር ነው ብለው ይላሉ። በተግባር ያጠመዱት መቼ ነው? ቅዳሜ። የእንስሳት ስብ በእነሱ ላይ ክልክል ሆኗል ሞራው። ከዛ በኋላ እነሱ ምን አደረጉ? ያንን ሽጠው ፈአከሉ ተመነሃ ዋጋውን ይበላሉ። እንዲህ ያሉ ሰዎች የቂያማ ዕለት በብረት ጋን ውስጥ ይከተቱና ከዛ በኋላ የብረት ጋኑ እንዲግል ይደረጋል። አቃጠላችሁን ሲሉ እናንተን መች ነካናችሁ? የብረት ጋኑን ነው እኛ ያቃጠልነው ይባላሉ ማለት ነው። ስለዚህ መልኩን የለወጠ ስለሆነ በእንዲህ መልኩ መላእክቶቹ እነሱ ይሉት እንደነበረው አይነት ይሏቸዋልና ነው። ለዚህ አላሁ የስተህዚኡ ቢሂም ወየሙድሁም ፊ ጡግያኒሂም ያዕመሁን። ወየሙድሁም አላህ ያቆያቸዋል፣ ፊ ጡግያኒሂም በድንበር ዘለልነታቸው ውስጥ ያዕመሁን የሚዋልሉ መንገድ የሳቱ ሆነው። ኡላኢከ እነኛ እነርሱ አለዚነ እሽተረው ضላለተ ቢልሁዳ አለዚነ እሽተረው ضላለተ ቢልሁዳ ጥመትን በቅናቻ የሸመቱ ናቸው። የሸመቱት ጥመትን ነው። ምንን ሽጠው? ቀጥተኛ መንገዱን ሽጠው። እሽተረው ضላለተ ቢልሁዳ ቀጥተኛ መንገድ ወደ እነሱ ቢመጣ ያን ትተው ጥመትን በመምረጣቸው እነኛ መልካምን ነገር ሁዳን ቀጥተኛውን መንገድ ያቹ ቅናቻን ሽጠው ጥመትን የሸመቱ ናቸው። ፈማ ረቢሐት ቲጃረቱሁም ንግዳቸው አላተረፈችም። ወማ ካኑ ሙህተዲን የተቀኑ የተመሩም አልሆኑ። መሰሉሁም የነኚህ ሰዎች ምሳሌ ከመሰል ለዚ እስተውቀደ ናራ እሳትን እንዳቀጣጠለ ሰው አይነት ነው። በጨለማ በጽልመት ውስጥ ሆኖ እሳትን እንዳቀጣጠለ ከዛን ያቀጣጠለው ማገዶ ተቀጣጥሎ ፈለማ አዳአት ማ ሐውለሁ ያቀጣጠላት እሳት በአካባቢው ያለውን ጽልመት ጨለማ ባበራችው ጊዜ ድንገት ذهب الله بنورهم አላህ ብርሃኖቻቸውን እንደነጠቃቸው አይነት ናቸው። ብርሃኑ የቀጥተኛው መንገድ ተምሳሌት ነው። ጨለማው ደግሞ የክህደት ተምሳሌት ነው። ذهب الله بنورهم ከዛን አሁን ያሉበት ጥመት ስለሆነ ወተረከሁም ፊ ظሉማትን በጨለማዎች ውስጥ እንደተዋቸው ላ ዩብሲሩን በአካባቢያቸው ያለውን ነገር የማይመለከቱ ሆነው ሳለ ሱሙን እነዚህ ሰዎች ደንቆሮች ናቸው። ቡክሙን ዲዳዎች ናቸው፣ መናገር የማይችሉ እውነትን። ዑምዩን አይነ ስውራን ናቸው፣ እውነትን መመልከት አይችሉም። ፈሁም ላ የርጂዑን ካሉበት ክህደት ጥመት አይመለሱም። አው ከሰይብ ሚነ ሰማዕ ወይ ደግሞ የነኚህ ሰዎች ምሳሌ አው ከሰይብ ሚነ ሰማዕ፣ ሰይብ ማለት መጠሩን ከሲሩን ብዙ የሆነ ዝናብ ነው፣ ዶፍ ዝናብ ማለት ነው። አው ከሰይብ ሚነ ሰማዕ ወይ ምሳሌያቸው ደግሞ ከሰማይ እንደሚወርድ ዶፍ ዝናብ አይነት ነው። ፊህ ዙሉማቱን ስለዚህ የሚወርደው ከዳመና ስለሆነ በውስጡ ጨለማዎች አሉ። ወራዕዱን ነጎድጓድ አለ ድምጽ ያለው፣ ወበርቁን መብረቅ አለ ደግሞ ብልጭታ ማለት ነው። በርቅ የሚባለው ብልጭታ ነው። ከዛ በኋላ የጅዓሉነ አሳቢዐሁም ነጎድጓዱ ስለሚያስደነግጥ የነጎድጓዱን ድምጽ ላለመስማት የጅዓሉነ አሳቢዐሁም ፊ አዛኒሂም ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። ሚነ ሰዋዒቅ ይላል። ሳዒቃ ማለት ወርዶ የሚመታ መብረቅ ነው። ብልጭታው በርቅ ይባላል። ሳዒቃ ማለት ደግሞ ወርዶ የሚመታው መብረቅ ነው። ያ ነው ተንደር፣ ያ ነው ሳዒቃ የሚለው። ስለዚህ ሚነ ሰዋዒቅ ማለት ያንን መብረቅ ፍራቻ ነጎድጓዱ ሲሰማ ብልጭታው ሲታይ መብረቁን ፍራቻ ሐዘረ الموت ይላል። አይ ኸውፈን ሚን الموت እንሞታለን ብለው በመስጋት ነጎድጓዱን ላለመስማት ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። ወላሁ ሙሒጡን ቢልካፊሪን አላህም በከሃዲያን ከባቢ ነው። ምን በልባቸው ላይ እንደተጣደ ምን እንደሚሰሩ ያውቃል፣ በእውቀቱ የከበበ ነው። የካዱል በርቁ ነጸብራቁ ብልጭታው የኽጠፉ አብሳረሁም ከብርታቱ የተነሳ እይታዎቻቸውን ወይንም አይኖቻቸውን ለመንጠቅ ይቀርባል። ኩለማ አዳአ ለሁም ያ መብረቅ ሳይከሰት በፊት የሚታየው ብልጭታ ሲፈጠር ያበራላቸዋል። ኩለማ አዳአ ለሁም ለነሱም ባበራ ጊዜ ሁሉ መሸው ፊህ በውስጡ ይራመዳሉ። ይህ ማለት ብርሃኑ እስልምና ነው። እስልምና ለነሱ መንገድን ሲቀድና አመቺ ሁኔታ ሲፈጥርላቸው ይሳተፋሉ ማለት ነው። ወኢዛ አዝለመ ዐለይሂም ቃሙ ብልጭታው ሲወገድ እና ሲጨልም ደግሞ አቅጣጫ ስለሚጠፋቸው ይቆማሉ። ይሄ ማለት መከራ ሲመጣ ሙስሊሞች ሲፈተኑ ዙሪያ ገቡ ሲጨልም እነሱ አይሳተፉም፣ ከዛ ይርቃሉ ማለት ነው። ወለው ሻአ አላሁ ለዘሀበ ቢሰምዕሂም ወአብሳሪሂም አላህ ቢፈልግ ቢሰምዕሂም መስሚያቸውን እና ወአብሳሪሂም ማየቻቸውን አይናቸውን ያስወግድ ነበረ። ኢነላህ ዐላ ኩል ሸይን ቀዲር ለማንኛውም አላህ በማናቸውም ነገር ላይ ቻይ ነው ይላል። ከዛን ክህደት ተገቢ ባለመሆኑ የሚበጀው እምነት ስለሆነ አላህ ለሰው ልጆች በሙሉ ጥሪን አስተጋባ። ያ አዩሃ ናሱ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ፈጣሪያችሁን ተገዙ፣ አለዚ ኸለቀኩም ያ እናንተን የፈጠረ የሆነውን፣ ወለዚነ ሚን ቀብልኩም እነኛንም ከናንተ በፊት ያለፉትን ህዝቦች የፈጠረ የሆነውን እሱን ጌታችሁን ተገዙ። ለዓለኩም ተተቁን እሱን የገዛችሁና እሱን የተገዛችሁና የፈራችሁ እንደሆነ ለዓለኩም ተተቁን أي من عقابه ከሱ ቅጣት ለከሃዲያን ካዘጋጀው ቅጣት ትጠበቃላችሁና ለዓለኩም ተተቁን። አለዚ ያንን ጌታችሁን ተገዙት። አለዚ ጀዐለ ለኩም አልአርض ፊራሸን፣ ጀዐለ ለኩም አልአርض ፊራሸን ምድርን ለእናንተ የተነጠፈች ያደረገውን፣ ወሰማአ ቢናአን ሰማይን ደግሞ ግንብ ያደረገውን ይላል። ሰማይን ሰቅፈ መሕፉዛ ይላል አላህ፣ የተጠበቀች ጣሪያ አደረግናት ነው የሚለው። ወአንዘለ ሚነ ሰማኢ ከሰማይም የሚያወርድ የሆነውን ማአን ውሃን ይላል። ፈአኽረጀ ቢሂ ሚነ ሰመራት ሪዝቀን ለኩም በዚህ ከሰማይ በሚያወርደው ውሃ ወይንም ዝናብም ፈአኽረጀ ቢሂ ሚነ ሰመራት ሪዝቀን ለኩም ከፍራፍሬዎች ለናንተ ሲሳይን የሚያወጣውን ጌታችሁን ተገዙት። ፈላ ተጅዓሉ ሊላሂ አንዳደን ለአላህም ባላንጣዎችን አታደርጉ። ባላንጣ ሸሪክ ማለት ነው። ኒድ የሚለው ጀምዕ ነው። አንዳደን ይላል። ወአንቱም ተዕለሙን ከሱ ባሻገር ሌላ ፈጣሪ ከሱ ባሻገር ሌላ አምላክ የሌለ መሆኑን እያወቃችሁ ለሱ ባላንጣ አታደርጉ። ወኢን ኩንቱም ደግሞ ብትሆኑ ፊ ረይብን ሚማ ነዘልና ዐላ ዐብዲና ፊ ረይብን በጥርጣሬ ውስጥ ብትሆኑ ሚማ ነዘልና ዐላ ዐብዲና እኛ በባሪያችን በሙሐመድ ላይ ባወረድነው በቁርአኑ ከአላህ አይደለም ብላችሁ በጥርጣሬ ውስጥ ብትሆኑ ፋቱ ቢሱረቲን ሚን ሚስሊሂ የእሱን አምሳያ አንድ ምዕራፍን እስኪ አምጡ። ወድዑ ሹሃዳአኩም፣ ሹሃዳአኩም ማለት ሚን ዱኒላህ ከአላህ ባሻገር ያሉ ሹሃዳ ማለት ምንድነው? አንሳረኩም ማለት ነው። ረዳቶቻችሁን ችግር ሲመጣ የሚጣዱ ማለት ነው። በቦታው ሹሃዳ ያለው ምንድነው? አለዚ የሽሃዱ ዒንደ ሸዳኢዲ ማለት ችግር ሲመጣ በቦታው የሚጣድ ሸሂድ ማለት ምንድነው? በቦታው የሚጣድ ነው። ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ ስላለ ሓዲር ማለት ነው። ለዚህ ሹሃዳአኩም ማለት ምንድነው? አንሳረኩም الذين የሽሃዱነ ዒንደ ሸዳኢዲኩም ማለት ነው። በችግራችሁ ጊዜ በቦታው የሚጣዱ ረዳቶቻችሁንም ከአላህ ባሻገር ካሉ ጥሩ እና ቁርአንን የመሰለ አንድን ምዕራፍን አምጡ ይላል። ወድዑ ሹሃዳአኩም ሚን ዱኒላሂ ኢን ኩንቱም ሳዲቂን በምትሉት ነገር እውነተኞች ብትሆኑ ያሉት ነገር ቁርአኑ ከአላህ ዘንድ አይደለም፣ ሙሐመድ የፈበረከው ነው። እሱ ሰው ነው። ሰው የተናገረውን አምሳያ ማምጣት አያቅተንም ብለው ነበርና ግን እድል ተሰጥቷችሁ ፈኢን ለም ተፍዓሉ ይሄን ነገር ማድረግ ባትችሉ ወለን ተፍዓሉ ጀዋብ አይደለም። ወለን ተፍዓሉ መቼም ማድረግ አትችሉም። ይሄን ነገር ማድረግ ካልቻላችሁ ግን ቁርአንን የመሰለ አንድ ምዕራፍን ማምጣት ካልቻላችሁ ያኔ አላህን ፍሩ። ፈተቁ ናር ያቺ እሳቷን ፍሩና ወደ መስመር ግቡ። አለቲ ወቁዱሃ الناس والحجارة መቀጣጠያዋ አናሱ ሰዎችና ወልሒጃረቱ ድንጋይ የሆነችን ይላል። ድንጋይ ይነዳል? አዎ ይነዳል፣ ይነዳል። አፋር ክልል ኤርታሌ ላይ ብትሄዱ ብታዩ የሚነደው ድንጋይ ነው። ይቀልጣል ማለት ነው። እሳተ ጎመራ ምንድነው? የቀለጠ የሚነድ ድንጋይ ነው። ጀሃነም ውስጥ የሚነደው ሰውና ድንጋይ ነው ይላል። ኡዒደት ሊልካፊሪን ለከሃዲያን የተዘጋጀችውን ያችን እሳት ፍሩ አለ። ያመኑትን ሰዎች ደግሞ በተጻራሪው ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ወበሽር አብስር ደግሞ አለ።
وبشر الذين آمنوا እነኛ ያመኑትን ከእምነት በኋላ ደግሞ وعملوا الصالحات መልካም ነገሮችን የሰሩትን፣ ከኢማን ቀጥሎ ሰላትን ማቋቋም፣ ረመዳንን መጾም፣ ዘካን ማውጣት፣ ሐጅና ዑምራን መፈጸም፣ ዝምድናን መቀጠል፣ ለእናት ለአባት መልካም መዋል፣ ለጎረቤት ጥሩ መሆን፣ የተቸገረን መርዳት ተዘርዝሮ አያበቃም። ሳሊሓት ተብሎ በቁርአኑ በሐዲሱ የተዘረዘረው በዚህ ባጭር ጊዜ ሊገባደድ አይችልም። ወበሽር الذين آمنوا وعملوا الصالحات ከእምነታቸው ጋር መልካም ስራ የሰሩትን አብስር። በምን? አነለሁም እነሆ ለነሱ ጀናቲን የአትክልት ስፍራዎች ያላቸው መሆናቸውን፣ ተጅሪ ምን ተሕቲሃ አልአንሃሩ ከስሮቿ ወንዞች የሚፈሱባት ጅረቶች የሚፈሱባት የአትክልት ስፍራዎች እንዳለላቸው። ከዚያን ኩለማ ሩዚቁ ሚንሃ ከሷም ከአትክልት ስፍራው በተመገቡ ቁጥር ሚን ሰመረቲን ሪዝቀን ከፍራፍሬዎች የሆነ ሪዝቀን ሲሳይን በተመገቡ ቁጥር ቃሉ ብለው ይላሉ። የጀነት ፍራፍሬዎች በመልክ ተመሳሳይ በጣዕም የተለያዩ ከመሆናቸው አንጻር ይሄም ተፈላጊነታቸውን ለመጨመር ነው። ለምን መልኩ ይመሳሰላል፣ ጣዕሙ ይለያያል። ከዛን ይሄንንም ይሄንንም ለመቅመስ ፍላጎቱ ይጨምራል። ጣዕሙን መልኩ እንደሚለያየው ጣዕሙ ቢለያይ ወይ ጣዕሙ እንደሚለያየው መልኩ ቢለያይ ግን ገና መልኩን ሲያየው እኛ ሙዝ፣ ብርቱካንና ሌሎች ፍራፍሬዎችን በማየት ብቻ ምን አይነት ጣዕም እንዳላቸው በአእምሯችን እንደምንገምተው ይህንንማ አውቀዋለሁ በማለት ፍላጎት ይቀንሳልና ጀነት ውስጥ አላህ ተመሳሳይ አድርጎ ደግሞ ጣዕሙ የተለያየ አድርጎታል። እና ኩለማ ሩዚቁ በተመገቡ ቁጥር ሲሳይ በቀረበላቸው ቁጥር ሚንሃ ከሷ ከአትክልት ስፍራዋ ሚን ሰመረቲን ከፍሬ ሪዝቀን ሲሳይን በተሰጡ ቁጥር ቃሉ ሃዛ الذي رزقنا من قبل ይህ ከዚህ በፊት የተሰጠነው ነው እኮ እናውቀዋለን ይላሉ። ወኡቱ ቢሂ ሙተሻቢሃን በመልክ የተመሳሰለውን በጣም የተለያየውን ነገር ነው የተሰጣቸው። ኡቱ ወኡቱ ቢሂ ወደ እነሱ የተመጣው ማለት ነው። ወኡቱ ማለት የተመጣው አታ ያእቲ ነው። ኡቱ ቢሂ ሙተሻቢሃን ወደ እነሱ የተመጣው ነገር አታ ቢ ማለት የሆነ ነገር ይዞ መጣ ማለት ነው። አታ አታ አይደለም። አታ ዩኡቲ ኢታአን ነው። አታ ያእቲ ኢትያነን ነው። ይሄ ኢትያን ነው። ወኡቱ ቢሂ አታ ቢሂ ማለት ይዞ መጣ ነው። ወኡቱ ቢሂ ሙተሻቢሃን ከዚህ በፊት የተሰጡትን ፍሬዎች በመልክ የሚመስል በጣም የተለየን ነገር ነው የተሰጡት። ወለሁም ፊሃ ለነሱም በውስጡ አለላቸው አዝዋጁ ሙጠኸረቱን ንጹህ የሆኑ ጥንዶች ይላል። በጀነት ውስጥ ለእያንዳንዱ ወንድ ሚስት አለው፣ ለእያንዳንዷ ሴት ባል አላት። ጀነት ውስጥ ወንደላጤ የለም፣ አሮጊትም ሽማግሌም እንደሌለ ሁሉ ማለት ነው። ስለዚህ የጀነት ጥንዶች ሴቶቹ ሐይድ፣ የወሊድ ደም፣ የተለያዩ ቆሻሻዎች አይታዩአቸውም። ሁሌ ደናግል ናቸው። ወለሁም ፊሃ አዝዋጁ ሙጠኸረቱን ለነሱም በውስጧ ከእነኚህ ቆሻሻዎች የጠሩ ጥንዶች አሏቸው። ወሁም ፊሃ ኻሊዱን እነርሱም በውስጧ ዘውታሪዎች ሲሆኑ ይኖራሉ። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። إن الله لا يستحيي አላህ ህፍረት አይዘውም። أن يضرب مثلا ما የሆነን ምሳሌ ከማቅረብ بعوضة فما فوقها ትንኝም ትሁን ከሷ በላይ ባለው ነገር ይላል። ይሄ ሰበብ አለው። لما مثل الله حال المنافقين وعباد الأصنام في الوهن والضعف ببيت العنكبوت وأخس قدرا من الذباب قالت الجهلة من الكفار الله تعالى أعلى وأجل من أن يذكر الأمثال ويذكر الذباب والعنكبوت. الله جل وتعالى ሙናፊቆችን ከሃዲያንን በምንድን ነው የመሰለው? እነኛ በሱረቱል አንከቡት እነኛ ከአላህ ባሻገር አጋሮችን አማልክትን ረዳቶች አድርገው የሚይዙ ሰዎች ምሳሌያቸው ከመሰሊል አንከቡት ኢተኸዘት በይተን፣ አንከቡት ሸረሪት ቤቷን መከለያ መጠበቂያ አድርጋ እንደያዘችው ብጤ ናቸው። ወኢነ አውሀነ አልቡዩቲ ለበይቱል አንከቡት፣ ከቤቶች ሁሉ ደካማ የሸረሪት ቤት ነው። ከዝናብ ያድናል? አያድንም። ከብርድ ያድናል? አያድንም። ከጥቃት ያድናል? አያድንም። ከአላህ ባሻገር ሌሎችን አጋር አድርገው የያዙ ሰዎች ምሳሌያቸው እንዲህ ነው አለ። ይሄ ነው። በሱረቱል ሐጅ ላይ ደግሞ እነኛ ከአላህ ባሻገር ግዑዝ የሆኑ አካላትን ረዳት አድርገው የሚይዙ ሰዎች አማልክቶቻቸው ዝንብ መጥቶ ከነሱ የሆነ ነገር ወስዶ ቢሄድ ከዛ አያድኑም፣ መልስልኝ አምጣ ለማለት እንኳ አይችሉም። ضعف الطالب والمطلوب ضعف الطالب ፈላጊው ከአላህ ባሻገር ያሉ አማልክት ጅንም ይሁን ምንም ምንም፣ الطالب ፈላጊው አምጣ ብሎ የሚለው والمطلوب ተፈላጊው ዝንቡም ሁለቱም ደካማ ነው አለ። ስለዚህ በቁርአን ላይ ዝንብ ተጠቅሷል፣ ሸረሪት ሲጠቀስ ከዛን እንዴ ይሄ አላህ ቃል ከሆነ አላህ ሸረሪትና ዝንብን አይጠቅስም አለ። ቃሉን ሰሙት እንጂ ምሳሌውን አልተማሩበትም። ምሳሌው አስተማሪ ነው። እንዲህ ሲሉ ሸረሪት ዝንብ አይደለም፣ ኢነላህ አላህ ላ የስተሕዪ ህፍረት አይዘውም አላህ አን የድሪበ መሰለን ማ የሆነ ምሳሌ ከመጥቀስ አላህ ህፍረት አይዘውም። በዑደተን ፈማ ፈውቀሃ ትንኝ ብትሆንም ከሷ በላይም ባለው ነገር። ፈአመ الذين آمنوا እነኛ ያመኑ ሰዎች በዚያ ጊዜ ፈየዕለሙነ ያውቃሉ አነሁ الحق من ربهم ትንኝም ሸረሪትም ዝንብም ምሳሌ ተደርጎበት የተጠቀሰው ንግግር ከአላህ እንደሆነ ያውቃሉ። ወአመ الذين كفروا የካዱ ሰዎች ግን ፈየቁሉነ ብለው ይላሉ ማዛ አራደ አላሁ ቢሃዛ አላህ በዚህ ነገር ምንድነው የፈለገው? መሰለን ተምይዝ ይሉታል። ከምሳሌ በኩል አላህ ምንድነው የፈለገው? ከዛን አላህ ጥመትን የፈለገን ሰው ጥመትን ይጨምርለታል። ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ። ይሄ ነው። ፈለማ ዛጉ አዛገ ላሁ ቁሉበሁም መንገድን በሳቱ ጊዜ አላህ ልባቸውን መንገድን እንዲስት አደረገ፣ ፈቀደ። ሲታወቀው የካደን አላህ ያጠመዋል። ስለዚህ ዩድሉ ቢሂ ከሲረን ከአስመሳዮች ሲታወቃቸው ከሚክዱ ሰዎች አላህ ብዙዎቹን በዚህ ምሳሌ ያጠማል። ወየህዲ ቢሂ ከሲረን በዚህም ብዙ ሰዎችን ይመራል። ወማ ዩድሉ ቢሂ ኢላ አልፋሲቂና አፈንጋጮቹን እንጂ አያጠምበትም። እነማንን? አለዚነ የንቁዱነ ዐህደ አላሂ እነኛ ለአላህ የገቡትን ቃል የሚያፈርሱ የሆኑትን ይላል። ለአላህ ሚን ባዕድ ሚሳቂሂ ይላል። ለአላህ የገቡት ቃል ኪዳን ምንድን ነው? አላህ ጀለ ወተዓላ የአደምን ዝርያ በሙሉ እስትንፋሳቸው ሩሓቸው ከአካላቸው ጋር ከመቀላቀሉ በፊት በአዘል ይሄ ፍጥረተ ዓለም ከመከሰቱ በፊት ሰብስቦ አለስቱ ቢረቢኩም እኔ ጌታችሁ አይደለሁምን ሲል ቃሉ በላ ሸሂድና በእርግጥ አንተ ጌታችን ነህ ብለው መስክረዋል። ነፍሶች ሁሉ ወደ ምድር ሲወርዱ ያን ምለው በላ ሸሂድና ብለው የአላህን ጌትነት የመሰከሩበትን ቃል ኪዳን የጠበቁ አሉ ሙእሚኖች ሙስሊሞች። ይሄን ደግሞ ለፍቅረ ነዋይ ብለው ለቁሳዊ ጥቅም ብለው በስሜት በመረታት ይሄንን ቃል ኪዳን ያፈረሱ አሉ። እነሱን ነው የሚለው አለዚነ ينقضون عهد الله እነኛ ለአላህ የገቡትን ቃል ኪዳን የሚያፈርሱ የሆኑትን من بعد ميثاقه በመሐላ ከጠነከረ በኋላ፣ ሚሳቅ በመሐላ ከጠነከረ በኋላ፣ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘውን ነገር የሚቆርጡ አለ። ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘበትን ነገር የሚቆርጡ። ለምሳሌ ምን صلة الأرحام ብለዋል። ዝምድናን ቀጥሉ ብሏል አላህ። واتقوا الله الذي تساءلون به والأرحام ይላል። በሱረቱ ኒሳ እንደርሳለን፣ አላህ ያደርሰናል ኢንሻአላህ። ለዚህ አላህ እንዲቀጠል ያዘዘውን ነገር የሚቆርጡ ويفسدون في الأرض በምድር ላይ ጥፋትን የሚያስፋፉትን አላህ ያጠማቸዋል። أولئك هم الخاسرون እነኛ እነርሱ ከሳሪዎቹ ናቸው ይላል። ከዛን ከሃዲዎቹን ለምን መካድ አስፈለገ? كيف تكفرون بالله እንዴት እናንተ በአላህ ትክዳላችሁ? وكنتم أمواتا ወደ ህይወት ከመምጣታችሁ በፊት እኮ እናንተ ሙታን ነበራችሁ፣ ያልነበራችሁ ነበራችሁ። ስለዚህ ትኩረት የሚፈልገው ነገር ነው። ከሃዲያን አላህ ፊት ሲቀርቡ የቂያማ ዕለት ረበና አመተነ ስነተይኒ ወአሕየይተነ ስነተይን ይላል። ጌታችን ሆይ ሁለት ጊዜ አሞትከን፣ አማርኛ ነው። ሁለት ጊዜ ደግሞ ህያው አደረግከን ይላሉ። ሁለቴ መሞት ምንድነው? አንድ ነገር ያልነበረበት ሩሁ አለ፣ ጀሰዱ የሌለበት ሞት ይባላል። ሩሁ አለ፣ አላህ ፈጥሮታል፣ ጀሰዱ ግን የለም። አንድ ሞት አለ ማለት ነው። ከዛ በኋላ እናት ሆድ ውስጥ ደግሞ ያ ሩህ ሲነፋ ከጀሰዱ ጋር ህያው ሆኖ ሲወለድ አንድ ህይወት፣ አንድ ሞት፣ አንድ ህይወት። ቀጥሎ ደግሞ በምድር ላይ ቆይቶ ሲሞት ሩህና ጀሰድ ሲለያይ ስንት ሆነ? ሁለት ሞት ማለት ነው። የቂያማ ዕለት ሲቀሰቀስ ደግሞ ሩሁ እና ጀሰዱ ሲገናኝ ግልጽ ነው። ሩህና ጀሰድ መለያየቱ ሞት ሲሆን ስንት ሞት አለ? ሁለት ሞትና ሁለት ህይወት ማለት ነው። አመተነ ስነተይኒ ወአሕየይተነ ስነተይኒ። ስለዚህ ከይፈ ተክፍሩነ ቢላሂ ወኩንቱም አምዋተን ያለው ሩሓችሁና ጀሰዳችሁ የተለያየ ነበረ። ፈአሕያኩም ሩሓችሁን እናታችሁ ሆድ ውስጥ ካለው ጀሰድ ጋር በመንፋት ህያው አደረጋችሁ። ثم يميتكم ከዛ ደግሞ ዱንያ ላይ ከቆያችሁ በኋላ ያሞታችኋል፣ ይገላችኋል። ثم يحييكم ከዛን በመቀስቀሻው ዕለት ህያው ያደርጋችኋል። ثم إليه ترجعون ከዛን ለግምገማ ወደሱ ትመለሳላችሁ። እንዴት በአላህ ትክዳላችሁ? هو الذي እሱ ነው አላህ ብሎ ማለት خلق لكم ለእናንተ የፈጠረ ነው። ما في الأرض جميعا በምድር ላይ ያለን ነገር ሁሉ ለእናንተ አገልጋይ አድርጎ የፈጠረ ነው። ثم استوى إلى السماء ከዛንም አላህ ወደ ሰማይ አሰበ። ኢላ እና አላ ይለያያል። استوى على العرش በጊዜው እንመጣለን። استوى إلى ማለት قصد ማለት ነው። قصد ማለት ነው። ይሄ ነው። ثم استوى إلى السماء ከዛንም አላህ በምድር ላይ ያለን ነገር ለእናንተ ከፈጠረ ካስገኘ በኋላ استوى إلى السماء በአፈጣጠር ምድር ትቀድማለች። ሱረቱ ፉሲለት ላይ ይብራራል። استوى إلى السماء قصد إلى السماء ወደ ሰማይ አሰበ። فسواهن سبع سماوات ከዚያንም ሰባት ሰማያት አድርጎ አስተካከለ ፈጠራቸው። وهو بكل شيء عليم እሱም በማናቸውም ነገር አዋቂ ነው ይላል። ወልሐምዱሊላህ የመጀመሪያው ፈትራ አበቃ። ከ10 ደቂቃ በኋላ እንመለሳለን።